ሀሳብ የሚሆነው የእግዚአብሔር ክንድ ይነሳል የሚል ነው። አሜን። የማን ክንድ ይነሳል? የእግዚአብሔር ክንድ ይነሳል የሚል። እሺ፣ 51:9 እንደዚህ ይላል። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ፣ እንዳለፉት ዘመናት በጥንት ትውልዶችም እንደሆነው ሁሉ ተነስ። ረዓብን የቆራረጥህ ታላቁን ዘንዶ የወጋ አንተ አይደለህምን? ሃሌሉያ። የዳኑት እንዲሻገሩ ባህሩን የታላቁን ጥልቅ ውኆች ያደረቅህ በጥልቁም ውሃ መንገድ ያበጀህ አንተ አይደለህምን? እግዚአብሔር የተቤዣቸው ይመለሳሉ። አሜን። በዝማሬም ወደ ጽዮን ይገባሉ፣ የዘላለማዊ ደስታን አክሊልን ይቀዳጃሉ። ተድላና ደስታ ያገኛሉ፣ ሐዘንና ለቅሶም ከነርሱ ይሸሻል ይላል። ኢየሱስ ጌታ ነው። እስኪ በደንብ አሜን። እንግዲህ የእግዚአብሔር ክንድ ሆይ ምን በል? ተነስ። አሁንም እንደገና ተነስ። ከዛ ኃይልንም ምን በል? ልበስ። ኢየሱስ ጌታ ነው። ሶስት ጊዜ ነው የምታዩት። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ምን በል? ልበስ። ለምን ሲባል በቀድሞ ዘመንና ወራት በጥንቱ ትውልድ እንደሆነው አሁንም ተነስ። ሃሌሉያ። ረዓብን የቆራረጥክ ዘንዶን የወጋ አንተ አይደለህም ወይ? በታሪክ የምናቅ ኢየሱስ ጌታ ነው። አባቶቻችን የነገሩን፣ ስለ ዝና ያወሩን፣ ሃሌሉያ፣ ፈረስና ፈረሰኛውን በባህር የጣለ የተባለ የተነገረለት ያ ታላቁ ክንድ ምን ይበል? ይነሳ። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ክንድ ሆይ ምን በል? ተነስ፣ ተነስ። ዛሬ ለአንድ ሰው መልእክት አለኝ። የእግዚአብሔር ክንድ ስለ እናንተ ይነሳል። የአምላክ እጅ ስለ እናንተ ትነሳለች። ስለዚህ ምን ይላሉ? የእግዚአብሔር ክንድ ሆይ ምን በል? ተነስ፣ ተነስ፣ ኃይልንም ምን በል? ልበስ። ሃሌሉያ። ረዓብን የቆራረጥክ ዘንዶን የወጋ አንተ አይደለህምን? ሃሌሉያ። በታሪክ የሰሙት ድሮ አንድ መዝሙር አለ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ለእኛ፣ ከጥንት የነበረው ያ ታላቅ ግሩም ዛሬም ይንቀሳቀስ ለእኛ። አሜን፣ አሜን፣ አሜን። የእግዚአብሔር ክንድ ስለ እናንተ ይነሳል። ሃሌሉያ። ስለዚህ የእግዚአብሔር ክንድ ሆይ ምን በል? ተነስ ብለው እንደገና የእግዚአብሔር እጅ እንዲነሳ፣ ሃሌሉያ፣ የአምላክ እጅ እንደገና እንዲንቀሳቀስ ይጠሩታል። ተነስ፣ ኃይልን ልበስ፣ በቀድሞ ዘመንና ወራት እንደሆነው በጥንቱ ትውልድ መካከል እንደነበረው ዛሬም ኃይልን ልበስና ተነስ። ሃሌሉያ። የእግዚአብሔር ክንድ ይነሳል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ይነሳ ጠላቶችም ይበተኑ ይላል። ሃሌሉያ። እግዚአብሔር በታላቅ ክንዱ ሲነሳ የከበባችሁ ሁሉ ይበተናል። ሃሌሉያ። ስለዚህ ነው እግዚአብሔር በሙሴ አማካኝነት ሕዝቡን እስራኤልን ከግብፅ ባርነት ነፃ ሊያወጣ፣ ሃሌሉያ፣ 40 ዓመት ሙሉ በግ እያስጠበቀ ካስተማረው በኋላ እግዚአብሔር በተራራ ላይ ተገለጠ ለሙሴ። ሃሌሉያ። እሳት ይነዳል፣ ቁጥቋጦ ምን ግን አይልም፣ አይቃጠልም ነበርና እግዚአብሔር አምላክ ሙሴን ምንድን ነው ያለው? የሕዝቤን መከራና ጩኸት አየሁ፣ አድናቸውም ዘንድ ወረድኩ። ለሆነ ሰው ልናገር ዛሬ ከሰዓት በኋላ እግዚአብሔር ወርዶ ይረዳችኋል። እስኪ አሜን በሉ። ሃሌሉያ። አድናቸውም ዘንድ ምን አልኩኝ አለ? ወረድኩ አለ። የወረደው እግዚአብሔር ነው። ጎናችሁ ላለው ሰው መልእክት፣ እግዚአብሔር ወርዶ ይረዳሃል በሉት። አሜን፣ አሜን፣ አሜን። አድናቸውም ዘንድ ምን አልኩ? ወረድኩ አለ። ክብር ለኢየሱስ ይሁን። ስለዚህ ሕዝቤን ልረዳ ስለመጣሁ ሂድና ለፈርዖን እንዲህ ብለህ መልእክት ንገረው። ምን ብል? ያመልከኝ ዘንድ ሕዝቤን ልቀቅ። ሃሌሉያ። በጌታ በኢየሱስ ስም ዛሬ ከሰዓት በኋላ መለቀቅ ይሁንላችሁ፣ መለቀቅ ይሁንላችሁ። እግዚአብሔርን ለማምለክ መፈታት ይሁንላችሁ። ለብዙ ዘመን ለ430 ዓመት በባርነት ያስጨንቃቸው ወደ ነበረው ወደ ፈርዖን ጋር እግዚአብሔር ልኮት ያመልከኝ ዘንድ ሕዝቤን ምን አድርገው ልቀቅ ብሎ መልእክት ላከ። ሁላችንም እንደምናውቀው ሙሴ ወደ ፈርዖን ጋር መጣ። ከዛ ተመሳት ብዙ ታምራቶችን ያደርግ ነበር እና በ10 መቅሰፍት እግዚአብሔር የግብፅን መንግስትና ሰራዊቱን ሁሉ መጥቶ ነው መጨረሻ ላይ ትዝ ይላችኋል። የመጨረሻው መቅሰፍት በኩር ገደለ ይላል። ከሰው እስከ እንስሳ። ኢየሱስ ጌታ ነው። ከሰው እስከ ምን? እስከ እንስሳ ነው። እንደውም መጽሐፍ ቅዱስ እስራኤል የበኩር ልጄ ነው ይላል። አሜን ነው ወይ? እስራኤል የምን ልጄ ነው? ታውቃላችሁ፣ በኩር የጉልበት መጀመሪያ፣ የትዳር መጀመሪያ፣ የቤት መጀመሪያ በኩር። ስለዚህ እግዚአብሔር የሱን በኩር ለማስለቀቅ ሲፈልግ የግብፅን በኩር ነው የመታው። እስኪ አሜን በሉ። በኩር ማለት ይኸውልህ ቀጣይ ርስት የሚወርስ የሚያስቀጥል የቤቱ መጀመሪያ ነው። ስለዚህ እስራኤል ደግሞ ለእግዚአብሔር በኩር ሕዝብ ነው። ሃሌሉያ። በኩር ተይዞ በትንንሽ መቅሰፍቶች አለቅም አለ እግዚአብሔር እና በኩሩን እመታለሁ አለ ከሰው እስከ እንስሳ። ሃሌሉያ። ስለዚህ እግዚአብሔር ከፈርዖን ቤት ጀምሮ እስከ እንስሳ ያሉትን በሙሉ፣ በኩር ማለት የቤት ታላቅ የመጀመሪያ ልጅ ማለት ነው። ከፈርዖን ቀጥሎ የሚነግሰው ልጁ ነበር። አይ ተስፋ ነው በኩር፣ የሚያስቀጥል ነው በኩር። እና እግዚአብሔር ምንድን ነው ያደረገው? ከሰው እስከ እንስሳ በኩሩን ሲገድል ፈርዖን እንደዚህ አለ፣ ይቺስ የማን ጣት ናት? ሃሌሉያ! ባካችሁ ነቃ በሉ። ይቺ የማን ጣት ናት? የእግዚአብሔር ጣት ናት። ልንሸከም አንችልም። ሙሴ አለ ጠራና፣ እንግዲያውስ ሕዝብህን ከብቶቹን ያለውን በሙሉ ይዘህ ምን በል ሂድ አለ። ሃሌሉያ! በጌታ በኢየሱስም የእግዚአብሔር ክንድ በሰፈራችሁ ይታያል፣ በቤታችሁ ይታያል፣ በኑሯችሁ በሕይወታችሁ ላይ ይታያል። እስኪ አሜን አሜን። ራሱ ፈርዖን ማን ብሎ መሰከረ? ይቺ የእግዚአብሔር ምንድን ናት? ጣት ናት። ሃሌሉያ! ይሄ ልቋቋመው የማልችለው ክንድ ነው። ይሄ ልሸከመው የማልችለው ክንድ ነው። ዛሬ በኢየሱስም ይነሳላችሁ። ጠላቶቻችሁ የአምላክን ብርታት ያያሉ። የአምላካችሁን የክንዱን ጉልበት ይመለከታል። ሃሌሉያ! ስለዚህ ምን አሉ? አልችልም። ለምን ሲባል አሁን የሰው ክንድ አይደለም የመጣው። አሁን መሸከም የማንችለው፣ ሃሌሉያ፣ አሁን ልንቋቋመው የማንችለው የእግዚአብሔር ክንድ ነውና ሂዱ አለ። አላቫራዴካባስ። ዛሬ ለአንድ ሰው መልእክት አለኝ። ጠላቶቻችሁ የሚመለከቱት፣ እነሱ የሚመሰክሩት የእግዚአብሔር እጅ ከእናንተ ጋር ትንቀሳቀሳለች። ሃሌሉያ። ስለዚህ ይሄ ልንሸከመው የማንችለው የማን ክንድ ነው? የእግዚአብሔር ክንድ ነው። ስለዚህ ምን በሉ አለ፣ ሂዱ ካለ በኋላ በጣም የሚገርማችሁ እስራኤል በዝብዘው ምን አሉ ይላል፣ ወጡ ይላል። ከሄዱ በኋላ የተወሰነ ምዕራፍ ከሄዱ በኋላ ፈርዖን እንደገና በንዴት በእልህ ሰራዊቱን አስታጥቆ ወታደሩን ሰብስቦ ገስግሶ ደረሰባቸው ይላል። ጎናችሁ ላለው መልእክት ንገሩልኝ፣ የደረሰብህ ሁሉ አያጠፋም በሉት። ንገሩ። መድረስ መብቱ ነው በሉት። ማጥፋት ግን አይችልም በሉት። ኢየሱስ ጌታ ነው። ሃሌሉያ። ገስግሶ ምን አለ ይላል፣ ደረሰባቸው። ከዛ ህዝቡ በሙሴ ላይ ጮሁ። በዛ እኮ በግብፅ ብንኖር ይሻለን ነበረ፣ ዝም ብለን እንጠፋ ዘንድ ነው ያወጣን ብለው ህዝቡ ሙሴ ላይ ሲጮህ፣ ሙሴ ደግሞ ወደ እግዚአብሔር ሲጮህ የእግዚአብሔር መልስ ደስ ይለኛል። ስለምን ትጮኻለህ? ሃሌሉያ። ጎናችሁ ያለው እሱ ስለምን ትጮኻለህ በሉት። እግዚአብሔር ፈጥኖ ይረዳሃል በሉት ባካችሁ። አሜን አሜን አሜን። ክብር ለኢየሱስ ይሁን። እና በእጅ ምን አለ ሲለው በትር አለ። አንሳና ባህሩን ምን በለው አለ፣ ምታው አለ። ይኸውላችሁ የእውነት በደንብ ስሙ። የእግዚአብሔርን ቃል ብዙ ጊዜ ስንሰማው normal አይሁንብን። ለምን መሰላችሁ? አሁን ሙሴ በትር አንስቶ ባህሩን ሲመታው የኤርትራ ባህር ይላል ለሁለት ተከፈለ። እንደ ግርግዳ ምን አለ? ተውት ግርግዳ። እቺ መጋረጃ እንኳን ለመቆም ምን አላት? ብረት አላት አለ። እቺ ዘንጎ አላት። ክብር ለኢየሱስ ይሁን። የኔና የእናንተ አምላክ ክንዱ እንዲህ ነው። ውሃን ያ እንደ ግርግዳ የሚያቆም ያለምንም፣ ሃሌሉያ፣ እስኪ ጩኹና አሜን በሉ ባካችሁ። ያለምንም ገደብ ከፈለውና ለሁለት እንደ ግርግዳ አላፕራዴካባሽ። እስኪ አሜን። እኔ በጣም የሚገርመኝ እሱ አይደለም፣ እስራኤልም በደረቅ ምድር ተሻገረ የሚል ቃል አለ። ውሃ የነበረበት ቦታ ሲከፈል ጭቃ ነው የሚሆነው፣ ረግረግ ነው የሚሆነው። የኔና የእናንተ አምላክ ግን ልጆቹን ይሻገሩ ዘንድ ረግረግና ጭቃ እንዳይዛቸው፣ ሃሌሉያ፣ ባህሩን መክፈሉ ብቻ ሳያንስ እንደገና ደረቅ አደረገላቸው። አሜን፣ አሜን፣ አሜን። ኮንክሪት አምጥቶ አልረጨም፣ የሆነ ዳንጎቴ ሲሚንቶ አላመጣም። ምንም ያደረገው ነገር የለም። በነፋስ ኃይል ብቻ ያንን ረግረግ የነበረውን፣ ጭቃ የነበረውን መሬት እግዚአብሔር ደረቅ አደረገው ይላል። ጎናችሁ ላለው ሰው እንዲህ ያስብልሃል አምላክ በሉት፣ ንገር። ባህርን መክፈል ብቻ ሳይሆን የተከፈለው ባህር እንግዲህ ከብቶች አሉ። 430 ዓመት ነው የቆዩት። ኢየሱስ ጌታ ነው። ሕፃናት አሉ፣ በእድሜ የገፉ ሽማግሌዎች አሉ። ስለዚህ መሻገር አይችሉም። ምን ስለሆነ? ጭቃ ስለሆነ። እግዚአብሔር ግን ምን አደረገው ይላል? ደረቅ አደረገው። ሃሌሉያ። እና በፊት ውሃ ውስጥ እንደፈለጉ በዚህና በዚህ የሚዋኙ የነበሩ እንግዲህ አሳዎች አሉ አይደለ? ዶልፊን አለ፣ ዘንዶ ይኖራል፣ ብቻ ብዙ አይነት ነገሮች እዛ ውስጥ አለ። እና በዚህ በኩልም ያሉት ወደዚህ ማለፍ አይችሉም። በዚህ በኩልም ያሉት ወደዚህ አልፈው መውጣት አይችሉም። ኢየሱስ ጌታ ነው። እስኪ አሜን። እና ውሃው እንደ ግድግዳ ቆሟል፣ በዚህ ጋም በዚህ ጋር። እና የእግዚአብሔርን እጅ እያደነቁ፣ የእግዚአብሔርን አሰራር እያዩ፣ ሃሌሉያ። ለዚህ ነው ወዲያው ይላል ማርያም ከበሮ አነሳች ይላል። ሃሌሉያ። በዝማሬ ፈረስና ፈረሰኛውን በባህር የጣለ አላ ፓራዲና። ዛሬማ ለሆነ ሰው መልእክት አለኝ። ይሄ የአምላክ ክንድ ባህሩን ይከፍለዋል። ያስጨነቃችሁን ወጀብ ይከፍለዋል በኢየሱስ አሜን። እንደ ግርግዳ ምን አለ? ቆመ ይላል። ውሃ እንደ ግርግዳ ሲቆም አስባችኋል? አሁን እዚህ ውስጥ ያለው ውሃ ራሱ እዚህ ውስጥ የመቆየቱ ምክንያት ምኑ ነው? ሃይላንዱ ነው። ይሄ ፕላስቲኩ አሁን እዚህ ጋር ቢከፈት ውሃው ምን ይላል? ይፈሳል። መቆም አይችልም በምንም አይነት ታምር። ጎናችሁ ያለውን ሰው እግዚአብሔር እንዲህ ነው በሉት። እግዚአብሔር ስለዚህ ስለሚያውቁት ይሄንን አምላክ፣ ሃሌሉያ፣ የእግዚአብሔር ክንድ ሆይ ምን በል፣ ተነስ። ዛሬ ለአንድ ሰው መልእክት አለኝ። ይሄ ብርቱ ክንድ ይነሳል። የእውነት ለእኔ ይሁን ለእናንተ እግዚአብሔር ሊረዳችሁ ፈጥኖ ይነሳል። ይሄ ታላቅ ክንድ ይነሳል በኢየሱስ። ስለዚህ የእግዚአብሔር ክንድ ሆይ ምን በል፣ ተነሳ። ስለዚህ ይሄ ክንድ የሚገርማችሁ እንደ ግድግዳ አቁሞ እስራኤልን በደረቅ ምን አደረገ ይላል? አሻገረ ይላል። ከዛ በኋላ በጣም ይገርመኝ ህዝቡ ተሻግሮ ሲያልቅ እዚህ ጋር የነበረውን ጨለማ አነሳው እና ፈርዖንና ሰራዊቱ በሙሉ አገኘን ብለው እየገሰገሱ። እኔ የሚገርመኝ የኛ አምላክ፣ ሃሌሉያ፣ ሲገቡ ዝም አላቸው፣ ዝም አላቸው። ጨርሰው ገብተው፣ ሃሌሉያ። እዚህ ጋር አንድ መናገር የምፈልገው ቃል አለ። እግዚአብሔር አምላክ ህዝቡ ምንድን ነው ያለው? በሙሴ በኩል ጸጥ ብላችሁ ቁሙ፣ እግዚአብሔር ለእናንተ የሚያደርገውን ማዳን ታያላችኋል። ሃሌሉያ። ለአንድ ሰው ዛሬ ከሰዓት በኋላ የእግዚአብሔርን ማዳን በኢየሱስ ስም ታያላችሁ። በቤታችሁ ታያላችሁ፣ በህይወታችሁ ታያላችሁ፣ በዘመናችሁ ማዳኑን ታያላችሁ። እስኪ አሜን ሃሌሉያ። የእግዚአብሔር ማዳን በህይወታችሁ ሲሆን ምን ይሆናል መሰላችሁ? እንዲህ አላቸው፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም አለ። ማዳን በህይወት ሲሆን ማየት የማትፈልገውን ነገር እግዚአብሔር ከህይወት ላይ ይወስደዋል። ዛሬ ለእናንተ የሚያደርጋትን ምን ማዳን። ለዚህ ነው ሐና ስትጸልይ አንደኛ ሳሙኤል ምዕራፍ 2 ላይ ሐናም ስትጸልይ እንደዚህ ያለች ይላል፣ ልቤ በእግዚአብሔር ጸና፣ ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳን ምን ብሎኛል። ሃሌሉያ። እስኪ አሜን። በማዳን ምን ብሎኛል? ያ ማለት ምን ማለት መሰለ? መጽሐፍ ቅዱስ ሲናገር ከዛ ቀን ጀምሮ ይላል የሐና ፊት ሐዘንተኛ መስሎ አልታየም ይላል። የእግዚአብሔር ማዳን በሕይወቷ ላይ ሲሆን ሐዘኗን ወስዶ ደስታን ሰጣት። መካንነትን ወስዶ ሳሙኤልን ነው የሰጣት። ማዳኑ በሕይወታችሁ ሲሆን የማትፈልጉት ነገር ከሕይወታችሁ ይወሰዳል። እስኪ አሜን አሜን።
ስለዚህ የእግዚአብሔር ማዳን ሲሆን ምንድን ያህል ዛሬ የምታያቸውን ግብፃውያንን ለዘላለም እንዲህ ነው የእግዚአብሔር ማዳን። የማትፈልገውን ይወስድና የምትፈልገውን በሕይወት ላይ ያደርገዋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የሚገርመኝ ገስግሰው ገቡ ይላል። ይኸውልህ ጠላቶችን ምን እንዳደረገ ታውቃለህ? ወደ ኋላ መመለስ እንዳይችሉ አድርጎ ወደፊትም አልፈው መውጣት እንዳይችሉ መሀል ላይ ሲደርሱ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። የኛ አምላክ ጥበበኛ አምላክ ነው። ወደ ኋላም እንዳይመለሱ ወደፊትም መውጣት እንዳይችሉ አድርጎ መሀል ላይ ሲደርሱ፣ የባህሩ ውስጠኛ ክፍል ላይ ሲደርሱ፣ ሃሌሉያ፣ ከደነባቸው። አሜን፣ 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 አሜን። እንደዚህ ይደረጋል በጠላቶቻችሁ ላይ። እስኪ አሜን በሉ። ሃሌሉያ። መጽሐፍ ቅዱስ ሲናገር እስራኤላውያንም ይላል የግብፃውያንን ሬሳ ተመለከቱ ይላል። አንድ ወታደር ያመለጠ የለም። ሁሉም እዛው ባህር ላይ ምን አሉ ይላል? ቀሩ። ስለዚህ ይሄንን የእግዚአብሔርን ክንድ ስለሚያውቁ ተነስ ይላል። ሃሌሉያ። ረዓብን የቆራረጠ፣ ዘንዶውን የወጋ፣ ያ ብቻ አይደለም፣ የዳኑት ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረክ ያ ክንድ ይነሳ። አቻካራ እስኪ አሜን በሉ ባካችሁ። እግዚአብሔር ተረት አይደለም። ዛሬም ክንዱ ይሰራል። ዛሬም እጁ ይሰራል። እስኪ አሜን በሉ። ሃሌሉያ። እንደገና በኃይል ጌታ ለዘላለም የተባረከ። የመጨረሻ መልእክቴ ላርግና ከዛ ወደ ጸሎት እንሄዳለን። ኢሳይያስ ምዕራፍ 27 ላይ አንድ ቃል አለ ከቁጥር 1 ጀምሮ። እግዚአብሔርም ይላል ጠማማውን እባብ ሌዋታንን፣ ፈጣኑን እባብ ሌዋታንን በታላቅም በብርቱም ሰይፍ ይቀጣዋል። በባህርም ውስጥ ያለውን ዘንዶ ምን ያደርገዋል? ሃሌሉያ። ይሄ ጠማማ እባብ፣ ይሄ ፈጣን የሚባለው ማን ነው ካላችሁ ቅድም ያነገርኳችሁ እጅግ በጣም ክፉ የሆኑት የአሦርና የግብፅ መንግስታት ናቸው። ሃሌሉያ። ስለዚህ እግዚአብሔር አምላክ ሌዋታንን እንዲሁም ደግሞ በባህርም ውስጥ ያለውን ዘንዶ ከገደለ በኋላ፣ በብርቱ ሰይፍና በታላቅ ክንዱ ከቀጣ በኋላ፣ ሃሌሉያ፣ ኢየሱስ ጌታ ነው። በታላቅ ክንድ ከቀጣ በኋላ፣ በብርቱም ሰይፍ ከቀጣ በኋላ መጽሐፍ ቅዱስ እንደዚህ ይላል ቁጥር 6 ላይ፣ እዛው ኢሳይያስ 27:6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል። ሃሌሉያ። እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላል። አላ ፕሮቫናማስ። ይሄ የሆነው መቼ ነው ካላችሁ እግዚአብሔር ያዕቆብን ስር ከማሰደዱ በፊት፣ እግዚአብሔር ያዕቆብን ፍሬያማ ከማድረጉ በፊት ያዕቆብ ፍሬያማ እንዳይሆን፣ ያዕቆብ ስር እንዳይሰድ፣ ያዕቆብ እንዳያብብ ለዘመናት አንቆ የያዘው ሌዋታን ነበር። ስለዚህ እግዚአብሔር መጀመሪያ ያደረገው ሌዋታንን የቀጣው። እስኪ ሃሌሉያ። እግዚአብሔር መጀመሪያ ያደረገው ዘንዶውን ነው የገደለው። አሜን። ለብዙ ዘመናት ከእናት ከአባትም ይምጣ የዘር እርግማንም ይሁን የትኛውም የጨለማ አሰራር ዛሬ መልእክት አለኝ። እግዚአብሔር አምላክ ይመታዋል እሱ። አሜን፣ አሜን፣ አሜን። ስር እንዳትሰዱ፣ ፍሬያማ እንዳትሆኑ፣ እንዳትለወጡ፣ እንዳትባረኩ ነገራችሁን አንቆ የያዘ አውሬ ዛሬ ይመታል። እግዚአብሔር በብርቱ ክንድ ይቀጣዋል። እግዚአብሔር በጠንካራ ሰይፍ ይቀጣዋል በኢየሱስ። አሜን፣ አሜን፣ አሜን። ስለዚህ እግዚአብሔር መጀመሪያ ያደረገው ሌዋታንን ነው የቀጣው፣ ዘንዶን ነው የገደለው። ከዛ በኋላ ነው ያዕቆብ ስር ይሰዳል ያለው። ከዛ በኋላ ነው ፍሬ ያፈራል ያለው። አሜን፣ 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 አሜን። እንደውም መጽሐፉ ሲናገር በአዲሱ መደበኛ ትርጉም በሚመጣው ቀን ነው የሚለው። ይህ በሚመጣው ዘመን ይለዋል 54ቱ። ያኛው ግን በሚመጡት ቀናት፣ በሚቀጥሉት ቀናት። ዛሬ ሌዋታንን ገለዋለሁ፣ ዘንዶውን ገለዋለሁ። Next ያዕቆብ ስር ይሰዳል። ሃሌሉያ። ለዚህ ነው ቤልን እቀጣለሁ፣ የዋጠውን ምን አደርጋለሁ? አስተፋዋለሁ። ዛሬ የአንድ ሰው በረከት ይተፋል። የአንድ ሰው ጤንነት ይተፋል። የአንድ ሰው ነገር ዛሬ ይለቀቃል በኢየሱስ። እቀጣዋለሁ፣ የዋጠውን ደግሞ ምን አደርጋለሁ? አስተፋዋለሁ።
ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ስለሚያውቁ የእግዚአብሔር ክንድ ሆይ ምን በል ተነስ። ሶስት ጊዜ ነው ተነስ፣ ኃይልንም ልበስ። በቀደመው ዘመንና ትውልድ መካከል እንደነበረው አሁንም ተነስ። ሃሌሉያ። የመጨረሻ ሀሳብ የሚሆነው ቁጥር 11 ላይ ነው። የመጨረሻ ሀሳብ የሚሆነው ከዛ ወደ ጸሎት እንሄዳለን። ቁጥር 11 ምንድን ነው የሚለው? 51:11 እግዚአብሔር የተቤዣቸው ይመለሳሉ፣ በዝማሬም ወደ ጽዮን ይገባል፣ የዘላለም ደስታ በላያቸው ይሆናል። ተድላና ደስታን ያገኛሉ፣ ሐዘንና ለቅሶ ከነርሱ ይሸሻል። በቃ በአጭር አማርኛ የእግዚአብሔር ክንድ ሲነሳ በሕይወታችሁ ምን ይሆናል ካላችሁ፣ አንደኛ የዘላለም ደስታ በሕይወታችሁ ይሆናል። መጽሐፍ ቅዱስ ሲናገር ከዛ ቀን ወዲህ ሐና ሐዘንተኛ መስላ በቃ አለቀ። እግዚአብሔር አንዴ ነው የሚያስቅህ። እስኪ አሜን። የእግዚአብሔር ክንድ በሕይወት ሲነሳ ስቀህ ነው የምትጨርሰው። አሜን። የዘላለም ደስታ በራሳቸው ላይ ይሆናል። የመጀመሪያው ይሄ ነው። እግዚአብሔር ሲነሳ ይሄ ሄድ መጣ የሚል ደስታ አይደለም፣ የዘላለም ደስታ። ዛሬ ተደስተህ ነገ የምታዝንበት ህይወት አይደለም። አንዴ ትደሰታለህ፣ አንዴ ያስቅሃል፣ በዛው ትቀጥላል። የዘላለም ደስታ በራሳቸው ላይ ይሆናል። ከዛስ ደስታንና ተድላን ያገኛሉ። ብዙ ጊዜ እጅግ በጣም ብዙ ሀብት ያላቸው ሰዎች ሁለት ነገር በጣም ይርቃቸዋል፣ ደስታና ሰላም። አይታችኋል። አንዳንዱ በእንቅልፍ ኪኒን ሁሉም ይተኛል። አንዳንዱ ሳይተኛ ሁሉም ያድራል። ለምን ሲባል የሀብታቸው ምንጭ ሌላ ስለሆነ። ደስታ ገንዘብ ደስታ ሊሰጥ ይችላል፣ ሙሉ ደስታ ግን የለውም። መጠጥም ለጊዜው የጠጣ ሰዓት ደስተኛ ልትመስል ትችላል፣ ግን ደስታ ሊሰጥ አይችልም። ደስ የሚለኝ ቃሉ ደስታና ተድላን ያገኛሉ። አዲሱ መደበኛ ትርጉም ይገናኙሃል ነው የሚለው። እንደውም አንተን የሚያገኝ ሰፈር ድረስ መጥቶ የሚያገኝ ለቅሶና ሐዘን ሳይሆን ደስታና ተድላ። እስኪ አሜን በሉ ባካችሁ። እስከ ዛሬ ሲከተላችሁ የነበረ ሐዘንና ለቅሶ ከህይወታችሁ ላይ ይሸሻል። ስለዚህ ደስታና ተድላን ምን ያደርጋሉ? ያገኛሉ። ደስ አይልም? ደስታ ከተድላ ጋር ምን ማለት መሰለ? ይኸውልህ ምድር ላይ የምትፈልገውን እየበላ የምትፈልገውን እየጠጣ ትኖራለህ፣ ደስታም አለ። አሁን ብዙዎቹ እኮ ደስታ ነው። ለዚህ ነው እኮ ራሳቸውን አንዳንድ ሰው ታውቃላችሁ፣ ራሳቸውን ሁሉም ያጠፋዋል። ሀብት አላቸው፣ የጎደላቸው የለም። ግን የሀብታቸው ምንጭ ሌላ ስለሆነ ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት እሷ ባለጠጋ ታደርጋለች ይልና ሐዘንም አይጨመርባትም ይላል። እግዚአብሔር ሲባርክ የምትደሰተው በተባረክበት በገንዘብ፣ በመኪና፣ በቤት ሳይሆን በራሱ በእግዚአብሔር። እስኪ አሜን በሉ። ሃሌሉያ። ክብር ለኢየሱስ ይሁን። የፈለገ ሀብት በሀብት ላይ ገንዘብ በገንዘብ ላይ ቢኖር የደስታ ምንጭ ገንዘብ አይደለም የሚሆነው። ምክንያቱም የመጣው በማን ነው? በእግዚአብሔር ነው። ደስታ በማን ይሆናል? እግዚአብሔር ይሆናል። ሃሌሉያ። ለዚህ ነው ኢዮብ ያ ሁሉ ንብረቱ ሲጠፋ ከንብረቱ ጋር አብሮ ራሱን አላጠፋም። የኢዮብ የደስታው ምንጭ በአምላኩ በእግዚአብሔር ስለሆነ። አላ ፓራዲጋ እስኪ ጩና አሜን በሉ ባካችሁ። 7,000 ግመል በአንድ ቀን፣ 7,000 በግ በአንድ ቀን ጠፍቶ፣ 3,000 ግመል በአንድ ቀን አጥቶ፣ ይሄ ሁሉ ንብረት 10 ልጅ በአንድ ቀን ሞቶበት ሰውየው ራሱን ያላጠፋው ለምን ነው ታውቃለህ? የኢዮብ ደስታ በልጆቹ ላይ አልነበረም። የኢዮብ ደስታ በ7,000 በጎች ላይ አልነበረም። እስኪ አሜን በሉ ባካችሁ። የኢዮብ ደስታ በ3,000 ግመሎች ላይ አልነበረም። የኢዮብ ደስታ በአምላኩ በእግዚአብሔር ስለነበረ ሁሉን አጥቶ ግን አምላኩን አላጣ። ልባርካችሁ። ምንም ነገር እግዚአብሔር ይስጣችሁ፣ ደስታችሁ ግን በእግዚአብሔር ይሁን። አይናችሁ በእግዚአብሔር ላይ ይሁን። ይኸውልህ ገንዘብ ላይ ከሆነ የደስታ ገንዘቡ የሄደ ቀን አብረ ነው የምትሄደው። መኪና ላይ ከሆነ ደስታ መኪናውን ያጣለት ነው ደስታንም አብሮ የምታጣው። በምንም አይነት ሁኔታ ውስጥ የማታጣው ደስታ ግን እግዚአብሔር ብቻ ነው። እስኪ አሜን በሉ። ሃሌሉያ። ለዚህ ነው እኮ ዕንባቆም ሲናገር ምንድን ነው ያለው? ለደስታ የሚሆኑ ምክንያቶች በዙሪያዬ ባይኖሩ፣ ሃሌሉያ፣ ከብቶች ከጋጥ ቢጠፉ፣ በጎች በበረት ባይኖሩ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በለስ ፍሬዋን ባታፈራ፣ እኔ ግን በማን ደስ ይለኛል? እስኪ አሜን በሉ ባካችሁ። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። ምንም ነገር የለም፣ ግን እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይ ያስኬደኛል። እስኪ አሜን ሃሌሉያ። በኢየሱስም ደስታችሁ በእግዚአብሔር ይሁን። አይናችሁ ከምድር ላይ ይነሳ። አይናችሁ ከዚህ ምድር ነገር ላይ ይነሳ። አይናችሁ በእግዚአብሔር ላይ ይሆን። የዛኔ በማይዘመር ሁኔታ ውስጥ ትዘምራላችሁ። ስለዚህ ኢዮብ ደስታው አልተወሰደም። ንብረቱ ተወስዷል፣ ልጆቹ አልቀዋል፣ ሁሉ ነገር ጠፍቷል። ኢዮብ ግን ከእግዚአብሔር ጋር። ስለዚህ ደስታና ተድላ ያገኘዋል። ኢዮብ እንደዚህ ሆነ ሞተ ወይ ብትሉ አልሞተም። ደስታው በአምላኩ በእግዚአብሔር ስለነበረ even ሚስቱ እንኳን አምላክን እግዚአብሔርን ስደብና ምን በል ሙት ስትለው no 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 በጭራሽ አለ። ከእግዚአብሔር መልካሙ እንደተቀበልን ክፉ እንድንቀበል ይገባላል። እኔ ኢዮብን ሳስበው ዘንድሮ ያለውን ትውልድ አያለው፣ እኔን ጭምር አያለው። ቁርስ ስላልበላ የሚያኮርፍ ትውልድ። አንዳንድ ሰው ካያችሁ ይኸውልህ የደሞዝ ቀን ፊቱ ያበራል። ብዙ ሰው ተመልከቱ፣ የደሞዝ ቀን በጣም ደስተኛ፣ ማይደወልበት ጋር ሁሉ ደውሎ ና እባክህ እንገናኝ ልጋብዝህ ሁሉ ይላል። የደሞዟ ግማሽ ቀን ስታይ የለም በቃ ያን ደስታ አታገኙም። ያ የሚስቅ ሰው አታዩም። ያ ደስታችሁ ይሄ የሚመጣ ወር ጠብቆ የሚመጣ እንትን ላይ አታርጉት። ደስታችሁ በእግዚአብሔር ላይ ይሁን። እስኪ በደንብ አሜን በሉ ባካችሁ። ለዚህ እኮ ነው ብዙ ጊዜ መዝሙሩን እንዘምረዋለን እንጂ እኮ ብዙ ሰው ይዘምረዋል እንጂ እኮ ህይወት ላይ ከባድ ነው። ጳውሎስና ሲላስ እስር ቤት ውስጠኛው ክፍል ጨለማ ክፍል እጅና እግራቸው በግንድ ብረት ተጠርቆ ታስሮ በዜማ ያመሰግኑ ነበር ይላል አይደል? ውስጠኛው ክፍል። አሁን እኮ ሰው ዘምር ተብሎ እንኳን መዘመር አይችልም። ምክንያቱም ብዙ ነገር ይዞታል። እነሱ ግን እዛ ክፍል ውስጥ ሆነው እኔ በጣም የሚገርመኝ ያን ቃል ሳነብ የወህኒውስ ደጅ ይናወጣል ብሎ አይደለም የዘመሩት። እስራት ይበጠሳል ብሎ አይደለም የዘመሩት፣ ይገባዋል ብለው ነው። እስኪ አሜን በሉ ባካችሁ። ምን አይነት ትውልድ እንደሚናፍቀኝ ታውቃላችሁ? አሁን church የሚመጣ ምን አይነት ትውልድ እንደሚናፍቀኝ ታውቃላችሁ? ለሆነ ጉዳዩ ሳይሆን እግዚአብሔርን ለማምለክ ናፍቆ የሚመጣ። እስኪ አሜን በሉ ባካችሁ። ማለት እግዚአብሔርን ተጠምቶ የሚመጣ፣ አምልኮ ናፍቆት የሚመጣ። አሁን ብዙ ሰው church የሚመጣበት ምክንያት አለው። ለዚህ ነው እኮ ብዙዎች እግዚአብሔርን ለማምለክ እንምጣ፣ ሌላው ነገራችንን እሱ ይሰራዋል። እነ ጳውሎስ የዘመሩት እስራታችን ይበጠሳል ብሎ አይደለም፣ ይገባዋል። እነሱ ሲዘምሩ እርሱ አናወጣው ይላል የወህኒውን መሰረት ስለሚገባው። ጎናችሁ ያለውን ሰው ሳይደረግልህ መዘመር ልመድ በሉት፣ ንገሩልኝ። ከተደረገ በኋላ አይደለም፣ ሳይደረግ። እነ ጳውሎስ የዘመሩት ወህኒው ከተከፈተ በኋላ አይደለም፣ ሳይከፈት በፊት። ሃሌሉያ። ስለዚህ ደስታና ተድላ ምን ያደርገዋል? ያገኘዋልና ሐዘንና ለቅሶ ይሸሻሉ። ለሆነ የሆነን ሰው ልባርክ ዛሬ። የማትፈልገው ነገር ከህይወት ይሸሻል። የምትፈልገው ግን ወደ ቤት ይመጣል። የምትፈልጊው ግን ወደ ቤትሽ ይመጣል። በጌታ በኢየሱስም ሐዘን ከህይወታችሁ ይርቃል። ለቅሶ ከህይወታችሁ ይርቃል። ማጣት ከህይወታችሁ ይርቃል። ለዚህ እኮ ነው ኢየሱስ በኢሳይያስ 62 ላይ ምንድን ነው 62 61 ላይ አይደለ ምንድን ነው የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አይደል ያለው? አዎ፣ ቁጥር 61 ላይ፣ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በማን ላይ ነው? በእኔ ላይ ነው። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ምን ብሎኛል?
ቀብቶኛል፣ ለታሰሩት መፈታት፣ ለታወሩት ማየትን፣ ለተጠቁት ነፃ መውጣትን አውጅ ዘንድ፣ ሃሌሉያ፣ የተወደደችውን የጌታን ዓመት ሰብክ ዘንድ፣ አምላካችን እግዚአብሔር የሚበቀልበትን ቀን እናገር ዘንድ ልኮኛል ካለ በኋላ ደስ የሚለኝ ቃል በአመድ ፋንታ አክሊል። የሰማችሁ ነው። ኢየሱስ የመጣበት ምክንያት ራሱ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይት፣ በትካዜ መንፈስ ፋንታ የደስታን መጎናጸፊያ ያደርብላቸው ዘንድ ልኮኛል። ሃሌሉያ። ኢየሱስ የተላከው እኔና እናንተ በለቅሶ ፋንታ እንድንስቅ፣ በትካዜ ፋንታ የምስጋና መጎናጸፊያ እደርብላቸው ዘንድ ምን አድርጎኛል? ልኮኛል አለ። ስለዚህ ሐዘን ይወሰዳል፣ ለቅሶ ይወሰዳል። እግዚአብሔር ደስታን በሕይወታችሁ ላይ ያደርጋል። አሜን፣ አሜን፣ አሜን። ምስጋና በሕይወታችሁ ላይ ይሆናል። ይሄ ግን የሚሆነው የማን ክንድ ሲነሳ ነው? ለዚህ ነው ይሄንን ስለሚያውቁ እስራኤላውያን የእስራኤል ልጆች የእግዚአብሔር ክንድ ሆይ ምን በል ተነስ ይላል። ሊረዳ ይነሳል። ክንዱ ሊያግዝሽ ይነሳል። ጩና ከኔ ጋር ሶስት ጊዜ የእግዚአብሔር ክንድ ሆይ ተነስ በሉ እስኪ። በል ከዚህ በላይ፣ ከዚህ በላይ፣ የመጨረሻ ሃሌሉያ። እልልታ ይሁን ለጌታ። ብዙ ጭብጨባ፣ ብዙ ክብር ይሆንለት።